ትታወቃላችሁ። እዛ ዙሪያ እናንተ ከእናንተ መሀል አንድ አንድ ሰው ነው ይሄን ሊያደርግ የሚችለው፣ ወይም ደግሞ ተባብራችሁም ሊሆን ይችላል። ከእናንተ ውስጥ ነው። ግን ከእናንተ ውጪ በፍጹም አቤላ ምንም በቃ ሌላ ምንም ነገር የለበትም። የእናንተን ሀሰት ብቻ ነው የሚያጋልጠው። ይሄ ደግሞ የስህተታችሁ አንዱ ማረጋገጫችሁ፣ አውሬነታችሁ፣ ነፍሰ በላዎች መሆናችሁ፣ ከዘይት መሸጥ፣ በሐሰት ጸሎት፣ በሐሰት ትንቢት የሰዎችን ሕይወት ከመቅጠፋችሁ ሌላ አንደኛው የሐሰተኝነትን የሚያጋልጡ ሰዎችን ማሳሰራችሁ፣ መደብደባችሁ፣ ማሳፈናችሁ ከዚህ በፊትም እናውቃለን። ብዙዎችን እነ ታዱሻ የሚባሉትን ምን እንዳደረጋችሁ እናውቃለን። ብዙዎችን ስታንገላቱ እናውቃለን። እና ይሄ ደግሞ ያው መገለጫችሁ ነው። እናንተ በገንዘብ ትመካላችሁ፣ በጉልበታችሁ ትመካላችሁ፣ በኃይላችሁ ትመካላችሁ። ለእውነት ግን እግዚአብሔር አለ። ለእውነት እግዚአብሔር አለ። እናንተ እኛን ልትወክሉ በፍጹም አትችሉም።
ጴንጤ መጫወት በጣም መልክ መስራት የምትፈልጉ ሰዎች ጊዜው ይደርሳል። It's okay። አሁን ግን ወንድማችንን ቀድመን እናገኘውና የምንጫወተውን ጴንጤ ጴንጤ ጨዋታ እንደርስበታለን። ከዚህ በፊት ስካይላይት ሆቴል እኔ እሱ ተጉም ነበረ፣ አንድ ላይ ሆነን አቤልም ቪዲዮ ሰርቶበታል። ከዚህ ደብድቤህ ከዛ ደግሞ አሳስርሃለሁ ብለው የሚዝቱበት ሰው ነው። ደብድበውትም ከዛ ደግሞ ማሳሰር እንደሚችሉ የሚያምኑ ሰዎች ናቸው። እና please አትግቡ። በጣም ጠንካራ እኛ በቃ በእምነታችን ጠንካራ አይደለንም፣ ችግር የለውም። በእናንተ level አልደረስንም። አሁን የደረስንበት የእምነት level ኣችን የሚያስፈልገን የምንፈልገው የሚያስጠይቀን ወንድማችን የት እንዳለ በምን ሁኔታ እንደሆነ ማወቅና ቤቱ ተመልሶ ለሚስቱ ባል ለልጆቹ አባት ሆኖ ማየት ነው። ፍትህ ነው እየጠየቅን ያለ ነው። እና አንዳንድ ጊዜ ሰው ሁኑና ልጃችሁ ቢሆን በማታውቁት ሰዎች እጅ ላይ ቁጭ ብሎ አዳሩን በምን አይነት ሁኔታ እንዳደረ እያደረ እንደሆነ ለማታውቁት ሁኔታ ላይ ቆማችሁ አሁን የምትሉትን ያዙ ይልቀቁኝ ጀብድ ትጫወታላችሁ። አትጫወቱም። ስለዚህ please ከዚህ በኋላ እየገባችሁ የሆነ በጣም እናንተ በጣም የሆነ ሰማይ የተከፈተላችሁና የሰማይን ነገር በጣም ሚስጥር የገባችሁ፣ እኛ ደግሞ የምድርን ፍትህ የምንጠይቅ ስለ ሰማይ ያልገባን እንደሆነ አታስቡ። እንደዛ አታውሩ። ይሄ ሰውዬ ለልጆቹ ለሚስቱ ያስፈልጋል። አሁን በዚህ ሰዓት ላይ ምን እየሆነ እንደሆነ አናቅም። ይሄንን ለማለት ነው የተሰበሰብነው እና አቤል እየሆነበት በሆነው ነገር ላይ ተስማምተንና ተደስተን አይደለም። የሆነ የደስታ መግለጫ ፕሮግራም ላይ አይደለንም ያለነው እና please አድቡ፣ please አድቡ። በቃ በጣም ሩቅ ነን እኛ ያለንበትና እናንተ ያላችሁበት መረዳት ለጊዜው በጣም ስለተራራቀ እስክንቀራረብ ድረስ guest አትግቡ። አሁን ብቸኛ እየጠየቅን ያለነው ነገር ፍትህ ነው። ይቅርታ፣ ቀጥሉ።
ሰላም፣ ሀሳብ ልስጥ።
ቆይ አንድ ጊዜ ጀርሚ፣ ቪዲዮን አንዴ ብታሳያቸው ይቻላል። አሁን እንደው ለሚሰማ ሰው አቤላ ከትላንት የሰራ ቪዲዮ ነው። ነገሩ እየሆነ ያለውን ነገር ሰዎች aware እንዲሆኑ ቪዲዮን አንዴ ብታጫውትላቸው ጥሩ ይመስለኛል።
እንትን እኔ አሁን አልችልም እንትኑን መክፈት። ሌላ ሰው ካለ ቪዲዮ እንትኔ ላይ ገብቶ ይክፈተው።
እንዴት ናችሁ ወገኖች?
ይቅርታ አንዴ ግን ሀሳብ ብሰጥ፣ እኔ ቪዲዮን አይቼዋለሁ፣ ግን እንደ አጋጣሚ ሀገር ውስጥ አይደለሁም። ግን መናገር የምፈልገው መፍትሄው አሁን እንዳልከው ወንድሜ ባልከው ሀሳብ ላይ ነው። መፍትሄው ለምን እንትን አንልም? Like ምንድን ነው ለምሳሌ ማን ነው ሊጠይቅ የሚችለው? Council ኡ ነው መጠየቅ የሚችለው? ማለት ይሄ serious ጉዳይ ስለሆነ እንዴት ምንድን ነው መፍትሄው ላይ እንትን ቢባል እሱን ነው ማለት የፈለግኩት። I think ኢትዮጵያ አሁን ማታ ነው ወይ ደግሞ ሌሊት ነው አይደል ሰዓቱ? ሲነጋ ምንድን ነው መደረግ ያለበት? ማን ነው ሊጠይቅ የሚችለው? እሱ ነገር ላይ ሀሳብ ቢሰጥ ብዬ ነው። Thank you።
እናመሰግናለን።
እሺ፣ አሁን ማድረግ የምንችለው ፍትህ እንደተጓደለብን አሁን ያለውን ሁኔታ ድምፅ በመሆን ብቻ ነው አሁን ላይ መቆየት የምንችለው። ሌሊት ነው። በዚህ ሰዓት ላይ ኢትዮጵያም ያለ ሰው ምንም ማድረግ አይችልም። ምክንያቱም ሌሊት ምንም የምናገኘው እርዳታ የለም። At least እነዚህ ሰዎችም ይሄንን ነገር ያደረጉት አንድ ግለሰብ ነው። አሁን ስም አንጠራም እዚህ ጋር፣ እከሌ ብሎ ስም መጥራት በጣም ስንጠራ ኖረናል። ምንም የምንፈራውም ምንም የምንለው ጉዳይ ስላለ አይደለም። አሁን point ኡ ስለኛ ድፍረትም ስለኛ ጀብድነትም አይደለም፣ ስለ ወንድማችን ጉዳይ ስለሆነ አሁን ዋናው ወንድማችን ኢፍትሐዊ በሆነ መንገድ እስር ቤት ውስጥ ወይም ደግሞ የሆነ ማጎሪያ ውስጥ ወይም የማናውቀው ቦታ ላይ ነው ያለው። ብቻ ደህንነቱ ምን ያህል ላይ እንደሆነ እርግጠኞች አይደለንም። ስለዚህ ይህንን ነገር እንዲታወቅልን በዚህ ሌሊት ፍትህ ለመሆን ድምፅ ለመስጠት፣ ድምፅ ለማሰማት ነው ያለነው። ነገ እግዚአብሔር በሰላም ያንጋውና ጠዋት ላይ መደረግ ያለበት ሪፖርት የሚደረግበትን ቦታ፣ ምናልባት የህግም ሰዎች ካላችሁ እዚህ ውስጥ፣ አካሄድ የምታውቁ ሰዎች፣ የትና እንደዚህ አይነት ሁኔታ ሲፈጠር ለማን አቤት እንደሚባል የምታውቁ ሰዎች በውስጥ ማሂንም ምናልባት ተጉዬንም አግኝታችሁ ማውራት ትችላላችሁ። እዛ አካባቢ ያሉትን ሰዎች፣ ኢትዮጵያ ያሉትን ሰዎች contact ማድረግ ይቻላል። አሁን ላይ ማድረግ የምንችለው ግን የማንንም ወንበዴ ወንጀል ይሁን ለጌታ ነው እያልን የማንንም ወንጀል ልናጸድቅ አይደለም የተሰበሰብነው። በቃ ኢፍትሐዊነትን አናጸድቅም፣ ኢፍትሐዊነትን አናጸድቅም እና አሁን የተቀመጥነው ፍትህ ተዛብቶብናል፣ ህጋዊ ባልሆነ መንገድ ወንድማችን ታፍኖ ተወስዶብናል ብለን ለመጮህ ነው። አሁን የምንችለው እሱን ብቻ ማድረግ ነው። ግን እዚህ ውስጥም ግን ሀሳባችንን የተረዳችሁ፣ የአቤላም የሰራውን ቪዲዮ፣ እኔ የለቀኩት፣ ተጉ የለቀቀው፣ ሌሎችም ወንድሞች የለቀቁት ቪዲዮ ላይ አይታችሁ ስለተፈጠረው ነገር መረዳት የቻላችሁ፣ ህግን የምታውቁ፣ አካሄድ የምታውቁ ሰዎች እንዲህ ቦታ ሂዱ፣ እንደዚህ አመልክቱ፣ ነገ ጠዋት እንዲህ እንዲህ መስሪያ ቤት ሂዱ፣ እንዲህ እንዲህ ቢሮ ሂዱና ምናምን የምትሉት ሀሳብን ሁሉ ለማሂ ለተጉ በውስጥ በኩል ንገሯቸው። ቀጣይ አካሄዳችን እሱ ነው የሚሆነው። አሁን ግን የተቀመጥነው ኢፍትሐዊ የሆነ ነገር ነው የተደረገው ወንድማችን ላይ እያልን ድምፅ ለመሆን ብቻ ነው።
እንዴት ናችሁ ጀርሚ፣ ማሂ፣ ሁላችሁም እንዴት ናችሁ? ማሂ ደህና ነሽ ወይ? እኔ እንጃ በጣም ነው የደነገጥኩት እውነት ለመናገር ምንም expect ያደረኩት ነገር የለም። አቤላን በእርግጥ ሳምንት ሆኖኛል ካወራሁት፣ አንድ ሳምንት አልፎኛል። ግን ምን እየተካሄደ እንደሆነ በፍጹም አላውቅም። ግን አሁን በጣም shock ውስጥ ነው ያለሁት። ማሂዬ በየትኛው ቁጥር እንደማገኘሽ አላውቅም። ራሄል ነኝ ርቾ ብሎ ከአሜሪካ አቤላ ጋር contact የምንደራረግ እህቱ ነኝ። Whatever help የምትፈልጊ I'm here for you, whatever it takes ማለት ነው። ነገ በምትሄዱበት ቦታ ሁሉ በሚያስፈልጋችሁ አቅሜ በፈቀደው ነገር ሁሉ አብሬያችሁ ነኝ ልልሽ ነው ማሂ። አቤል ሁለቱም ሁለት ቁጥር ነው አቤል ያለኝ። Maybe ያንቺ ቁጥር ስለሌለኝ ሁለቱም እሱ ጋር ከሆነ አላውቅም፣ ግን maybe በውስጥ ቁጥርሽን ብትልኪልኝ ጀርሚም ተጉም ማናችሁም ብቻ contact ማድረግ የምችለው ሰው contact ካላችሁ በየትኛውም ነገር አብሬያችሁ አለሁኝ። በዛ ላይ እግዚአብሔር መልካም ነው፣ እንጸልያለን። ከጀርሚ ጋር እስማማለሁ፣ እንጸልያለን። ደግሞ በሰውኛ ማድረግ ያለብን ነገር በሚኖርበት ነገር ሁሉ አብሬያችሁ ነኝ። ማሂ አይዞሽ፣ እግዚአብሔር መልካም ነው። ብቻሽን አይደለሽም። ይህንን በጣም ልነግርሽ እወዳለሁ። ብቻሽን አይደለሽም ነው። በጌታ በጣም ወደ ወንድሜ ነው፣ ማልደራደርበት ወንድሜ ነው። አቅሜ በፈቀደ ሁሉ አለሁኝ አለሁኝ። ፋይናንስ ምንም ኢትዮጵያ ባልኖርም ግን ኢትዮጵያ ውስጥ ኖራችሁ ለምትንቀሳቀሱበት ነገር በሀሳብም በገንዘብም በምንም ነገር አለሁኝ ልልሽ ፈልጌ ነው። ተባረኩ፣ ተባረኩ። ሌላ ምንም አልልም። ግን በጣም shocked ሆኛለሁ ነገሮችን ሳይ። ቲክቶክ አሁን ነው የገባሁት።
ቪዲዮ ከፈለጋችሁ እኔ ልክፈትላችሁ። ለዛ ነው የገባሁት።
አዎ ሀኒ ተባረኪ። እንትን የኔን profile ክፈችውና የመጀመሪያውን ቪዲዮ ክፈችው።
አለ። አይ ይዤዋለሁ።
ካለ okay፣
ልክፈተው። ቪዲዮ መክፈት አለብኝ ወይስ ድምፅ ብቻ?
አይ ብናየው ጥሩ ነገር ባይን ይገባ።
Okay እሺ፣ ቆይ አንዴ አንዴ።
ገቢ ጉተማ ተብሏል።
ከፍተዋል። ቆይ check ለማድረግ ነው።
ይህ ቪዲዮ ከደረሳችሁ ምናልባት ታሰር ያለው አሊያም በሆኑ ህገወጥ በሆኑ አካላቶች ቁጥጥር ስር ውያለው ማለት ነው። ስለዚህ ይህንን ቪዲዮ በማምናቸው የእኔ በሆኑ ጥቂት ሰዎች እጅ ላይ ብቻ እንዲቀር አደርጋለሁ። ምክንያቱ ሰፋ ይላል። ከዚህ በመቀጠል ለማብራራት ሞክራለሁ። ዩቲዩብ ላይ መስቀል ሚዲያ የሚል ዩቲዩባችን ላይ አፖ ካድሬ የሚል ፕሮግራም ሰርተን ነበር። የፕሮግራሙ ሀሳብም ደግሞ ወንጌላዊ አገልጋይ ነን፣ ነብይ ነን፣ ሐዋርያ ነን እያሉ ነገር ግን የእግዚአብሔርን መንግስት ሰማያዊውን ጥሪ ሳይሆን ይህንን መጽሐፍ ቅዱስ በማስታከክ የዚህ ዘመን ፖለቲከኝነት የሚያራምዱ ሰዎችን የሚገልጥ ነው። እነዚህም ሰዎች በነቢይነት በሐዋርያነት ስም ከፖለቲካ ጋር በመጣበቅ ከመንግስት የሚገኝን ትንሽዬ ጥቅማ ጥቅም ለማግኘት ብቻ ሲሉ የእግዚአብሔርን ወንጌል በእግዚአብሔር ሕዝብ ፊት የሚሸቅጡና የሚለውጡ ሰዎችን በተመለከተ የተሰራ ፕሮግራም ነው። በዚህ ፕሮግራም ላይ የተጠቀሱ ግለሰቦች አሉ። የተጠቀሱት ደግሞ በመድረክ ላይ በተናገሩት ንግግር ባስተላለፉት በ interview ዎቻቸው ላይ በተመሰረተ ሀሳብ ላይ ነው የተነሱት ሰዎቹ። ስለዚህ ይህን ተከትሎ በቅርቡ አንድ ከኦርቶዶክስ እምነት ተመለስኩ የሚል ቀድሞ ነብይ የነበረ፣ ከፕሮቴስታንትነት ወደ ኦርቶዶክስነት ሄዶ የነበረ፣ አላዋጣ ሲል የተመለሰ አንድ ራሱን ነብይ ብሎ የሚጠራ ወንድማገኝ የሚባል ሰው ነበረ። ስለዚህ ገቢ ጉተማ የሚባል ራሱን ነብይ የሚጠራ ሰው መድረክ ላይ ያስተላለፈው መልእክት ፍጹም ወንጌላዊነትን የማይወክል እንደሆነና እንዲረጋጋ፣ የሄደበትም ሰው ገቢ ጉተማ የተባለው ግለሰብ ወንጌልን ሽፋን አድርጎ በፖለቲካ ሀሳብን የሚያራምድ ነው። አንድ ሰው ፖለቲከኛ ቢሆን እኔ አይመለከተኝም። ምክንያቱም እኔ በዚህ ሰዓት ላይ የየትኛውም ፓርቲ ደጋፊም ተቃዋሚም አይደለሁም። መጽሐፍ ቅዱስ በሚፈቅድልኝ መንገድ ኢፍትሐዊነትን፣ እልቂትን ሊሆን ይችላል፣ ሞትን ሊሆን ይችላል፣ አደጋን ሊሆን ይችላል። እነዚህ መጽሐፍ ቅዱስ በጽድቅ ፍረዱ ደግሞ ስለሚል በጽድቅ እኔ ልፈርድባቸው በሚገቡኝ ጉዳዮች ላይ ወይም በጽድቅ ሀሳብ ልሰጥባቸው የሚገቡ ጉዳዮች ላይ እንደ እግዚአብሔር ቃል ሀሳብ ሰጣለሁ እንጂ የየትኛውም ፖለቲከኛ አቀንቃኝ፣ የየትኛውም የፖለቲካ አራማጅ ደጋፊም ተቃዋሚም አይደለሁም። በቋሚነት ማለት ነው። መጽሐፍ ቅዱስ እንደሚለው መንግስት እንዲታዘዝ ለበላይ ባለስልጣናት ታዘዙ ስለሚል ሮሜ መጽሐፍ ላይ ሐዋርያው ቅዱስ ጳውሎስ፣ በዛ መሰረት እንደው ነገርየው ቢጥምም ባይጥምም ለመንግስት መታዘዝ መጽሐፍ ቅዱሳዊ መሆኑን ማስተምር ደግሞ የማምንና የምተገብር ሰው እንደሆንኩኝ ይታወቃል። እና ይህንን ነቢይ ጉተማ ብሎ ራሱን የሚጠራው፣ ነቢይ ገቢ ጉተማ ብሎ ራሱን የሚጠራው ግለሰብ በመገለጡ ወይም ትክክል እንዳልሰራ ስላጋለጡት ብቻ የእሱ ቅጥረኞች የሆኑ እዛ አካባቢ ላይ ያሉ ሰዎች የሚያውቋቸው አንዳንዶች ደህንነቶች ናቸው ብለዋል። ግን ህጋዊ የሆኑ አይደሉም። እንቅስቃሴያቸው ህጋዊ አይደለም። የመንግስት አካል የሆኑ የመንግስት አካል አይሆኑ እኔ እርግጠኛ ሆኜ መናገር አልችልም። ግን በዚህ ሰውዬ አነሳሽነት ወይም መሪነት እንደመጡ ግን አውቃለሁ። በሩዋንዳ ድልድይ ስር አካባቢ ላይ እኛ ቀረጻ የምናካሄድበት ስቱዲዮ አለ እና በዛ ስቱዲዮ የአቤል አቡና ጓደኛ ነን ብለው ገብተው check አድርገውኝ ካሜራማኖች እና የኤዲተሯን ስልክ ተቀብለው ከዛ ሲወጡም ደግሞ ሰዓታቸው ደርሶ ወደ ቤት የሚሄዱበት ተከታትለዋቸው ሲሄዱ እንደነበረ፣ ከዛም ደግሞ ድልድዩ ስር ገቢ ጉተማና ባለቤቱን እንደተመለከቷቸው እነዚህ ወዳጆቼ ነግረውኛል። እሱ ብቻ አይደለም። የዛን ቀን ጠዋት ላይ፣ አርብ ዕለት የዛን ቀን ጠዋት ላይ አንድ በምቀርበው ሰው በኩል ስልክ አስደውሎልኝ ደግሞ በዛ ስልክ ሊያናገርህ ይፈልጋል ሰሞኑን በሰራበት ቪዲዮ ጉዳይ ላይ ሲሉኝ አደባባይ ላይ የተናገረውን አደባባይ ላይ ነው መልስ የሰጠሁት። ስለዚህ በጓዳ የምናወራበት ምንም ምክንያት የለም ብዬ መልስ ሰጥቼ ነበር እና የዛን ቀን ከሰዓት ላይ ነው እንግዲህ ይህ ጉዳይ የተከሰተው። እነዚህ ሰዎች የፍርድ ቤት ማዘዣ የላቸውም። ህጋዊ የሆነ መንገድን የተከተሉ አይደሉም። ነገር ግን ድንገት መጥተው ወይ አስፈራርተውኝ ወይ ድብደባ አድርሰውብኝ አሊያም ደግሞ የራሳቸው የሆነ ህጋዊ ስላልሆኑ የራሳቸው የሆነ ማሰሪያ ቦታ ላይ ወስደው የሆነ ያክል ጊዜ ሊያቆዩኝ ይችላል። ከዚህም የዘለለ ዓላማ ምናልባት ሊኖራቸው ይችላል፣ አላውቅም። ነገር ግን እኔ ተሸማቀቂ ፈርቼ ምናምን እንቀሳቀስ ሰው አይደለሁም። ግን ለጥንቃቄ ያክል ይህንን ቪዲዮ ወዳጆቼ ጋር አስቀምጥላቸዋለሁ። ድንገት ከተሰወርኩኝ፣ ከጠፋሁኝ፣ አንድ ነገር ከደረሰብኝ ይሄ ግለሰብ ላይ mark እንድታደርጉ፣ እንድትጠይቁልኝ። እኔ ለሰዎች እጠይቃለሁ፣ እንደ እግዚአብሔር ቃል እጠይቃለሁ፣ ሟገታለሁ፣ fight አደርጋለሁ። እኔ ደግሞ የሆነ ነገር ስሆን ይህን ዓላማ አጀንዳ የገባችሁ ሰዎች እዛ የሌለ የሚሉ ሰዎች እንዳሉ አውቃለሁ። ይህ ዓላማ የገባችሁ ሰዎች፣ እውነት የገባችሁ ሰዎች ደግሞ fight እንድታደርጉልኝ፣ አብራችሁ እንድትቆሙ ነው ይህን ቪዲዮ ወዳጆቼ ጋር ማስቀምጠው። መቼም ቢሆን በጉልበታችሁ፣ በመሳሪያችሁ፣ በገንዘባችሁ፣ በእግዚአብሔር ስም ነግዳችሁ ባመጣችሁት ሀብት፣ በገዛችኋቸው ጉልበተኞቻችሁ በኩል እውነታችንን ልታፍኑ አቅም እንደሌላችሁ ለመናገር ነው። ወዳችኋለሁ ወዳጆቼ። እግዚአብሔር ከኛ ጋራ ነው። እናሸንፋለን። ተስፋ የምናደርገው መንግስት እስኪመጣ ድረስ ከጨለማውና ጨለማውን ከሚያገለግሉ ሐሰተኞች ጋር fight ማድረጋችንን በጽድቅ እንቀጥላለን። ተባረኩልኝ።
ሰምቷል።
እሺ።
እልል እያላችሁ ከስር የምትጽፉ ሰዎች ጤነኞች ናችሁ ወይስ ምንድን ነው ነገር? ወይ አሳጧችሁ። ምን እንደሆነ አለ ሰው እኮ እብድ አለ።
ይሄን ቪዲዮ እንትናችን ላይ ማጋራት እንችላለን እኛ social media ዎቻችን ላይ።
አዎ፣ ማጋራት እንችላለን። ፌስቡክ ላይ።
አዎ፣ ፌስቡክ ላይ ምናምን መጋራት ይችላል።
ላይ ማጋራት እንችላለን።
ትልክልኛለሽ?
Share እና ቆይ እስኪ share እናደርግሻለን። እሺ፣ Follow አርግኝና ቆይ follow ልመልስ እንጂ share አርግሽ።
ጀርሚ ጋ ግቢ፣ ጀርሚ ጋ እኔም repost አድርጌዋለሁ፣ ግን I think አሁን ወረደ እንዲ ጀርሚ። Okay፣ ወረደ።
ጀርሚ ወርዷል።
ከስር ካለ እንትን።
ኤርሚዬ ሀሳብ መስጠት ትችላለህ። አንድ ቁጥር ስንጽፍ አይቻለሁ።
Yeah፣ እንዴት ናችሁ? ሰላም ብያለሁ ሁላችሁንም። እግዚአብሔር ይመስገን። እንግዲህ በወንድማችን አቡና ላይ በደረሰው ነገር እኔም አስቀድሜ እንዳዘንኩኝ ከዛም ደግሞ አብሬው መቆም እንደሚገባኝ የማምን ሰው መሆኔን በዚሁ አጋጣሚ ለመናገር ነው የገባሁት። እንግዲህ አቡና የእግዚአብሔር ቤት ወንጌል የእግዚአብሔር መንግስት ሰራተኛ እንደሆነ ነው ማምነው። እንደ ወንድም ደግሞም እንደ ሰው ሰብአዊነት እንደሚሰማው ሰው እየተደረገ ያለው ነገር ጤነኛ አይደለም፣ ትክክል አይደለም። የተሸነፈ ሰውም ተግባር ነው። በስራውም የተሸነፈ ሰው የሚያደርገው ነገር ነው። እኔ ጥፋት ቢያጠፋ መንፈሳዊ ስራን የሚሰራ ሰው ነው። ጥፋት ቢያጠፋ ስህተት ቢፈጠር በህጋዊ መንገድ መጠየቅ ይቻላል። መኖሪያ አካባቢው የሚታወቅ አግባብነት ባለው መንገድ መጠየቅ የሚችል ሰው እስከሆነ ድረስ ማፈን፣ ለማሰቃየት መሞከር፣ ከቤተሰብ ማራቅ፣ ከልጆቹ በዚህ መንገድ አግባብነት በሌለው መንገድ ትሪት ማድረግ አግባብነት ስለሌለው ኢፍትሐዊ ነገር ነው እና ፍትሐዊነትም ስለሚጎድለው ብቻ ሳይሆን ከዛም ባለፈ ደግሞ እንደ መንፈሳዊ ሰው ከሚሰራ ለእውነት ከሚቆምበት ጉዳዮች ጋር Especially አሁን በታሰረበት case ብለን በምንጠረጥርበትም ጉዳይ ሁሉ በሚሰራው ስራ ሁሉ የምደግፍ ሰው ስለሆንኩኝም ጭምር ማለት ነው። እና ትክክል አይደለም፣ ኢፍትሐዊ ነው። አብረን እንቆማለን። ይሄ ነገር በጊዜ እልባት እንዲያገኝ እንደ ክርስቲያን እንደ ሰውም አግባብነት የለውም ለማለት ነው የገባሁት ሰው። ከዛ ባለፈ ግን መደረግ የሚገባቸውን ነገሮች ሁላችንም አብረን ማድረግ እንዳለብን አስባለሁ፣ አምናለሁ። እና step by step መደረግ ያለባቸውን ጉዳዮች እንዲደረጉ ይሁን ብዬ ሀሳብ ሰጣለሁ። ሌላው ለቤተሰቦቹ especially ባለቤቱ፣ ከዛም ደግሞ ቤተሰቦች ሲያልፍም የቅርብ ወዳጆች ሁላችሁንም እግዚአብሔር ደግሞ እንዲያጽናናችሁ፣ ሁሉም ነገር ወደ ቦታው እንደሚመለስ አምናለሁ። ግን ደግሞ እስከዛ እንድትበረቱ ከጎናችሁ ነን፣ እንጸልያለን፣ እናበረታችኋለን። አይዞን፣ ጌታ ኢየሱስ ይባርካችሁ፣ በርቱ ለማለት ነው።
እሺ ኤርሚዬ ተባረክ።
ላይ ፓስተር ሶፊ ከፍተዋል ምናምን ይላሉ። እኔ እሱን እያየሁ ነው ያለሁት። ምንም እንደ ድሮ እየዘባረቀ ነው ያለው። እሱም ቢሆን ምን አለ ስለ አቤላ እያወራ አይደለም።
አይ ማን ያወራል?
ምንድን ነው ፓስተር ሶፊ ከፈተ የምትሉት?
ምንም
ይኸው ከፈለጋችሁ ይኸው live ላሰማችሁ። ይኸው
የሚሰይሙት ስም ነው እና በዛ ውድዬ አሁን የሴት ስም አይደለም እንዴ?
አንድ ፓስተር አስገብቶ ስለ ከአንድ ፓስተር ጋር ያወራል።
ኧረ የሴትማ አይደለም። እንዴ ውዴ ይባላል እኮ የሴት ስም።
ያ ስለ ስሙ እያጣራ ነው እና ምንድን ነው አሁን comment ላይ አይቼ ነው እና ከፍቷል ስትሉ እኔ ደግሞ ምን አዲስ ነገር አለ ብዬ ስገባ ምንም የሰማሁት ነገር የለም። እንግዲህ በኋላ ያወራ ይሆን I don't know አላውቅም።
እኔ ነኝ ያልኩትኝ አንቾ እኔ ነኝ ያልኩት።
ለመናገር ፈልጌ ነው። አይ አንቺ ብቻ ፓስተር አንቺን ብለሻል፣ ግን ሌሎችም ብለዋል እና አዲስ ነገር ይዘዋል መጣ እያለ ነው አሉ። አዲስ ነገር ግን እኔ እስካሁን እያየሁ አይደለም።
አዎ እያለ ነበረ ቅድም እና እንትን 1000 ሰው ይግባና የምናገረው ነገር አለኝ ምናምን ስላለ እኔ ደግሞ ሁለት ያው እንደዛ ስለጠረጠርኩኝ ዝም ብዬ መጥቼ ጻፍኩ እያለ ነበር። አንድ ሺህ ይግባና አወራለሁ እያለ
ያ እስከዛ ሀሳባችሁን ቀጥሉና ስለ አቤላ ካወራ እኔ እነግራችኋለሁ።
እዛ ድረስ
እየሰማሁት ነው፣ ችግር የለም። ያው ሁለት ጆሮ ነው ያለኝ፣ ስንት ቦታ ነው እና anyways ቀጥሉ።
እዚህ የምትወደጂው በእውነቱ ከሆነ ኦርቶዶክሶችን ስታጥላይ ለእነሱ መጥፎ አመለካከት ሲኖረን ወይ ደግሞ እነሱን ስንደግፍ ካልሆነ በስተቀር ማንም ከአንቺ ጋር አብሮ አይቆምም። ያው በመታሰሩ እያየን ነው። Post በተደረገበት ቦታ ሁሉ ላይ እየገቡ ይሳደባሉ፣ ብዙ ነገር ሰይ የሚሉ አሉና እንግዲህ ከሐሰተኛ ጋር መተባበር እንግዲህ ከክርስቶስ ጋር ነኝ ማለት በፍጹም አያስኬድም። ክርስቶስ ኢየሱስ እውነት ስለሆነ ከእውነት ጋር ብንቆም ለእኛም ሕይወት ይሆንልናል። የህሊናም እረፍት ነው የሚኖረን፣ የህሊና እረፍት ይኖረናል። ምክንያቱም ከእውነት ጋር ነው የቆምነው። ከሐሰተኛ ጋር ግን መቆም ጥፋት ነው የሚሆነው። ይኸው እያየነው ነው እንግዲህ የነ እዩ ጩፋ የተለያዩ ነቢያት ነን ብለው የሚሉ ሐሰተኛ ያው በየገሱ ላይ እየገቡ የሚሳደቡት እነሱ ናቸው። አቤላ ገና አንድ ቃል ሲናገር ነው መጥተው የሚሳደቡት እና challenge አድርጓቸዋል። በእውነት በቃ እውነት ስለሚናገር እኮ ነው የሚሳደቡት ብዬ ነው የማስበው። እና አሁንም ፍትህ እንጠይቃለን ለወንድማችን አቤል ፍትህ ነው የምንጠይቀው። ቅድም ጀርሚዬ እንዳለው በቃ ታስሯል ብለን የሆነ በቃ ልንደሰትበትም አይገባም። ልጆች አሉት፣ ባለቤት አለው። ስለዚህ ወንድማችን ለወንድማችን ፍትህ ያስፈልጋል። እስኪነጋ ድረስ በእውነት እኔ እንቅልፍ የሚወስደኝ አይመስለኝም። በጣም ነው የተረበሽኩት። እውነት በቃ ደስ የማይል ነገር ነው የተሰማኝ ያለው። አሁንም እናውቀዋለን ጠንቅቀን ወንድማችንን በጣም በጣም ነው የምናውቀው። ለአና ብዙ ሰዎች አብሮት የነበሩት ባለው አቋም ላይ አብሮት እንኳን ተከትለው አልቀጠሉም። ራሳቸውን ለይተው አውጥተዋል። ቢወጡም እስከ ሞት ድረስ ለቆምኩበት ዓላማ፣ ለቆምኩበት እውነት እስከ ሞት ድረስ አብሮ ብሎ ስለቀጠለ እኛም ደግሞ እስከ መጨረሻ ድረስ ከአንተ ጋር አለን ብለን ከጎኑ አለን። አዎ፣ ከጎኑ የነበሩ እየለጠፉ ፎቶውን ተሳድበዋል። እና ከእውነት ጋር መቆም ያስደስታል። እውነት ከእውነት ጋር ስቆሙ ሰላም አለ፣ ውስጣችሁ አይረበሽም። እና ከወንድማችን ጋር እንቁም፣ ፍትህ ለወንድማችን እንበል። በእውነት ደግሞ ወንድሙን የሚጠላ ነፍሰ ገዳይ ነው የሚለው የእግዚአብሔር ቃል። ሰው ወንድሙን እየጠላ እንዴት አድርጎ ይጸልያል? እንዴት አድርጎ የእግዚአብሔርን ቃል ያነባል? በእውነት እኔ አፍራለሁ። ቲክቶክ መንደር ላይ ላሉ ትልልቅ follower ያላቸው ወንጌሉን ከፍተው ለሚሰብኩ በእውነት በጣም ነው ማፍረው፣ በጣም ነው ማፍረው። እና ፍትህ እንላለን። ፍትህ ለወንድማችን አቤል። ፖለቲከኛ አይደለም እሱ፣ እውነትን የገለጠው፣ እግዚአብሔርን ቃል እያጣቀሰ ሰዎች ወደዛ እንዳይገቡ፣ ተፈውሰዋል ብለው በየ guest house ኡ ለሚሰቃዩ፣ even እንኳን በቲቪያቸው ላይ ሰቅሏቸው ሞተው እንኳን በዛ ብር የሚያስገኙትም ነው ትክክል አይደለም ብሎ ነው እየተናገረ እስከ ዛሬ ድረስ ይኸው 4 ዓመት ድረስ ስናውቀው። ስለዚህ ፍትህ ለወንድማችን አቤል እንላለን። ይህንን ነው የምለው። እና እን post እንደዛ እያለን እየጻፍን በቲክቶካችን ላይ ፍትህ ብለን ፎቶውን አድርገን እን post። ምክንያቱም እኔ ኢትዮጵያ ሀገር ላይ ፍትህ አለ ማለት በዚህ ሰዓት በጣም ከባድ ነው። በጣም ከባድ ነው። እንደዚህ እንግዲህ አንድ ነብይ ነኝ ብሎ የሚል አንድ ሰው በእንዲህ አይነት ሰው ያለምንም ፍርድ ያለምንም የክስ ወረቀት አፍኖ መውሰድ በጣም በቃ ያሰጋል። እውነት ያሰጋል ምድራችን ላይ ያለው ነገር። እና ፍትህ ለወንድማችን እያልን በቲክቶካችን ላይ እንለጥፋለን። እኛም እንገባለን፣ ያለማቋረጥ እስኪወጣ ድረስ እየከፈትን እንገባለን። ይሄንን ነው ምለው። ተባረኩ። በጣም ከኛ ጋር የነበራችሁ፣ አብራችሁን የቆማችሁ፣ ለእውነት የቆማችሁ፣ በቃ ለእሱ አይደለም ለእውነት የቆማችሁ፣ በቃ ሕሊና አለኝ ብሎ የሚል ሰው የቆማችሁ ሰዎች ፍትህ ለአቤላ ብላችሁ ጻፉ፣ ፖስቱ ፌስቡካችሁ ላይ። ይህንን ነው ምለው።
ተባረኪ ወይንዬ።
ወይኔ ተባረኪ። አንድ ነገር ለመናገር ፈልጌ ነው። ማሂ ተናግራ እሷን እንደው ብንሸኛት፣ ምክንያቱም ነገ ወዲና ወዲያ መሄድ ሊኖርባት ስለሚችል ሀሳቧን ትግለጽና ሌሎቻችን እስከምንችለው ድረስ እንቆያለን። ማሂ ተናግራ እንትን
ማሂቷዬ አውሬ እህትየው ሀሳብሽን ግለጭና ተኚ፣ አይዞሽ፣ ያው አለን ጌታ ደግሞ አለ። ከዚህ በላይ ደግሞ ኃያሉ ጌታ አለ። የሚወደው ጌታ፣ አብሮት የነበረው ለእውነት የቆመለት ጌታ፣ አዛባ በጽድቅ የሚፈርድ ጌታ ከእሱ ጋር አለ። ይመቱታል። አዎ፣ አናውቅም እንደሚያደርጉት፣ ግን እንጸልያለን። እኛም አንተኛም እንጸልያለን። ሀሳብሽን ተናገሪና ውረጂ ማሂቷዬ። እሺ።
እሺ ወይና በቃ thank you በጣም ሁላችሁንም እግዚአብሔር አብዝቶ ይባርካችሁ። ያው ነገ የሚሆነውን ደግሞ ያለውን ነገር እናሳውቃችኋለን። I hope ነገ ጠዋት ላይ የሆነ ነገር ላይ እንደርሳለን ብለን ተስፋ እናደርጋለን። እኔም የማገኛቸው ሰዎች አሉ። ከጉዳዩ ጋርም ቀጥታ ግንኙነት ያላቸውን ሰዎች ማግኘት የምችልበትን ነገር እንትን ብዬ ጠዋት ያለውን ነገር ለእናንተ ለማሳወቅ እንሞክራለን። ያው ሁላችንም ሰው ነን እናስባለን። Especially ደግሞ ያለበትን ሁኔታ ስለማናውቅ ማን ይውሰደው፣ ወዴት ይሂድ፣ ምን ላይ ይሁን የሚባለው ነገር ምንም የሚታወቅ ነገር ስለሌለ እሱ ነው ትንሽ የሚያሳስበው፣ ትንሽ የሚያስጨንቀው እንጂ ያው ሕግ እስከሆነ ድረስ ምንም ወንጀለኛም አይደለም።
ለወንጌል ነው ሁሉ ነገር እየተከፈለ ያለው እና እግዚአብሔርም ደግሞ ከእሱ ጋር እንዳለ አውቃለሁ። ሁሉም ነገር እንደሚስተካከል እና ሁላችሁም የህግ አማካሪዎችም ካላችሁ በህግ የሚካሄድበት አይነት መንገድ በውስጥ በኩል እንትን በሉኝ፣ ጻፉልኝ እና አዋሩኝ በውስጥ በኩል ምን ማድረግ እንዳለብን። እኔም በምችለው መንገድ በራሴ በኩል እየሞከርኩ ነው። ያው እንዳልኳችሁ አንድ እስቲ ተስፋ ያለው ጠዋት ነው እንግዲህ፣ አሁን ሌሊት ነው፣ ምንም ማድረግ አይቻልም። ጠዋት አጣርተን ወደ እናንተ እናደርስ ይሆናል። እስከዛ እንግዲህ ያው የእናንተ ጸሎት አይለየን፣ አብሮነታችሁ አይለየን። እስካሁንም አብራችሁን ስለነበራችሁ እግዚአብሔር አብዝቶ ይባርካችሁ። በጣም አመሰግናለሁ። እና በቃ ባልተጣራ ነገር ብዙ ነገሮች ባይራገቡም መልካም ነው። ያው ፍንጭ የተገኘበት ነገር አለ። እሱ ተረጋግጦ ደግሞ ወደ መፍትሄ እስኪመጣ ዝም ብሎ የሚናፈሰው ነገር ብዙም እንትን አይደለም። ብቻ ለማንኛውም በቃ ተባረኩልኝ። አመሰግናለሁ አብራችሁን ስለሆናችሁ።
እሺ፣ ሰላም ደሪ፣ እንጸልያለን። ጌታ ከአንቺ ጋር ይሁን። እግዚአብሔር ያበርታሽ፣ በርቺ፣ ጠንካራ ነሽ በጣም እና ጌታ አለ። ደግሞ በስውር የማናውቃቸውም ደግሞ እህቶች አሉት፣ ወንድሞች አሉት እና ጌታ ለሱ የሰጠው አይዞሽ፣ እሺ።
እሺ፣ አሜን።
በርቺ፣ እንደዋወላለን፣ እንደውልሻለን።
እናማክራለን የሚሉ ሰዎች ድንገት ማሂ ጥንቃቄ እንድታደርጊ ፈልጌ ነው። እናማክራለን እንደዚህ እንደዚህ የሚሉ ሰዎች ሌላ መሰሪ ነገርም ይዞ ሊመጡ ስለሚችሉ በተቻለ መጠን ሰዎች ቢደውሉልሽ የማታውቂያቸው ሰዎች ከወንድሞች ጋር contact ብታደርጊ ጥሩ ነው። ሁሉም በዚህ ነገር ቀና ነገር ስለሌለ ነው።
አዎ፣ እኔም እሱን እንትን እላለሁ እና በተቻለሽ አቅም ትክክለኛ እሱም mention ያደረገው ያመነው ቪዲዮን ያስቀመጠበት ሰዎች አሉ። ከዛ more እንትን ያለሽ እና ከእነሱ ጋር እንደገና ደግሞ እንደ አጋጣሚ ውጭ ያለ ነው በምን አይነት ከእናንተ ጋር መሆን እንዳለብን በውስጥ ብታሳውቁኝ እኔም እንትን እላለሁ። መልካም ያደርጋል። ሁላችሁንም አይዞ። ግን እንትን አትበይ። ይሄ ማለት አሁን የሚያስጠላ ጊዜ ስለሆነ ጤነኛውና በሽተኛው የሚለይበት ስላልሆነ በጣም ጥንቃቄ አድርጊ። የሚያስደነግጥ ነገር ነው። ግራ ሊያጋባ የሚችል ነገር ነው። ግን ከእግዚአብሔር ጋር መልካም የሆኑ ሰዎች ከጎንሽ እንደሚሆኑ ማለት በቅርበት ማለት ነው። Sorry፣ እኛ ሩቅ ስለሆን ነው እንደዛ ምለው እና እንትን በይና ባለው ነገር ከጎንሽ እንቆማለን። ጸልይ፣ እኛም እንጸልያለን። እግዚአብሔር መልካም ያደርጋል። ይሄ ትልቅ ነገር ነው ማለት ብዙ ማለት አሁን አልፈልግም። በእርግጥ ለመንግስት ራሱ እንትን ነው፣ ጥሩ image አይደለም እና እንደዚህ አይደረግም በደፈናው ማለት ነው። እና ብቻ እግዚአብሔር ከአንቺ ጋር አለ፣ አለን እኛም ባለው ነገር። ተባረኩ።
ተባረክ ወንድማችን። ማግኘት ከፈለግ እሷን በውስጥ ልታወራ ትችላለህ። ልታገኟት የምትፈልጉ ከጎንሽ እንቆማለን ብላችሁ የምትሉ በእውነት በቃ በውስጥ በኩል ጻፉላት። አካውንቷ ላይ መጻፍ ትችላላችሁ። ጀርሚም አለ፣ ወንድም ተገኛለ። እነሱን በውስጥ በኩል ማግኘት ትችላላችሁ። ምክንያቱም ጀርሚ እንኳን ተጉ ወንድም ተጉም ማግኘት ትችላላችሁ። ረፈ በቃ ይሄንን ነው ማለት የምንችለው እኛ እንግዲህ። ተኝ በቃ ማይቷ ውረጂና ተኝ በቃ እሺ።
እሺ፣ ደህና ደሩ፣ ሰላም ደሩ።
አሜን፣ ደህና ደሪ፣ አይዞሽ። ሀሳብ የሚሰጥ ሰው አለ? ማራናታ። በጣም የሚገርመው እዚህ ጋራ አቤት ስንት ሰው እንደተቦለከ በኢየሱስ ስም። ወይኔ እንዴት አድርጎ እጃችሁ እንዴት እንደሚጽፍ ለክፋት በኢየሱስ ስም። እውነት በቃ እንኳን እንደው ምንም ቢያሳዝን እንኳን ይህን ያህል ክፉ መሆን እኔ እንጃ። ማለት ቀን
እህትየው
ወይ።
እኔ ራሱ ስንት ሰው እንደቦለኩ ብታይ በጣም ሰው ይገርማል። እኔ በእውነት በጣም ነው የሚገርመው። ግን በኢየሱስ ክርስቶስ ስም በሰው ሀዘን ሰው እንዴት ይደሰታል? እንዴ ሰዎች እኮ ነን። ምን ቆመን ምንቀር የሆነ ብረት አይደለን፣ ድንጋይ አይደለን፣ ስጋ ነው የለበስነው። ከዚህ ደቂቃ በኋላ ምን እንደምንሆን እንኳን የማናቅ ሰዎች ነን፣ ከንቱ ሰዎች ነን። እንዴት ነው ሰው በሰው ሀዘን እንዴት ይደሰታል? በእውነት በጣም ነው የሚገርመው። እኔ በቃ በዚህ ላይ ደግሞ ክርስቲያን የምትባለው ስም ይዘው ማለት ነው እና ኧረ በጌታ በኢየሱስ ክርስቶስ ስም።
እኔ አላውቅም። ልናፍር ይገባል። እንደው ሆኖ ቢሆንና ይሄ ነገር በእነሱ እጅ ሆኖ፣ ያው እርግጠኛ ስላልሆነን ብዙ መናገር ስለማንፈልግ፣ ሆኖ ቢሆን እንኳን እኛ ወንጌላዊ ሆነን ልናፍር ይገባል።
አዎ፣ አይ ዛሬ በእርግጥ እሱ ራሱ ብለዋል። ግን ዛሬ እሱ እንደዚህ በመታሰሩ ሳይሆን ቪዲዮ እንኳን ሰርቶ ሲ post እኮ በቃ ሞቱን ነው የሚመኙለት፣ ሞቱን ይመኙለታል። እንደገና ደግሞ በቃ ይሄ ጴንጤ ምናምን ከሚባል ሃይማኖት ውስጥ እንዲወጣለት ይፈልጋሉ። በቃ አዎ እና
ለዛ እኮ ነው። ለዛ ነው በጣም።
እግዚአብሔር ይገስጻችሁ። እናንተ እኔን አትወክሉኝም። እኔ በቃ እኔን አትወክሉኝም። እኔ በፍጹም እናንተ ክርስቲያንም አይደላችሁም። ተኩላዎች ናቸው፣ ያው የተኩላዎች ልጆች ናችሁ። እግዚአብሔር ይገስጻችሁ። በፍጹም አትወክሉኝም። እኔ ክርስቲያን ነኝ፣ የክርስቶስ ተከታይ ነኝ። እናንተ ግን የዲያብሎስ ልጆች እንደሆናችሁ ታስታውቃላችሁ። ምክንያቱም እኔ ከክርስቶስ ይሄን አልተማርኩም። በክርስቶስ ወንድሞቼ ልትሆኑ እህቶቼ ልትሆኑ አትችሉም። በፍጹም በእውነት አትችሉም። እንደዚህ አይነቶች እናንተ አትችሉም በፍጹም። ምክንያቱም እኔ ከተደሰቱት ጋር ተደሰቱ፣ ካዘኑት ጋር እዘኑ ነው ያለው ጌታ። ስለዚህ እኔ ይሄን ነው የማውቀው፣ ይሄን ነው የማውቀው። ምንም ምንም የፈለገ ቢበድለኝ እንኳን አንድ ሰው በሱ በደረሰበት ችግር ላይ እንዴት ልደሰት እችላለሁ? እንዴት ነው የምደሰተው? ምን አይነት መንፈስ ቢኖረኝ ነው በዛ ሰው ሀዘን እኔ የምደሰተው? እግዚአብሔር ይገስጻችሁ። ወንድሜ ምንም አይሆንም። ምንም የያዘው እውነት በእውነት እሱን ምንም በቃ ምንም አይሆንም። ምንም እንደማይሆን ደግሞ ያው ጌታ ከሱ ጋር ነው። ምንም ቢሆን እንኳን ትንሽ ነገር እንኳን ቢደርስበት ምንም በቃ ለወንጌል የከፈለው መስዋዕት ነው። ምንም አይሆንም። በቃ እውነት ነው። ደግሞ ለእውነት እንደቆመ በጣም ብዙ ምስክሮች አለን። ለእውነት ምንም ዝንፍ ሳይል እንደ ወንድም አብሮት የነበሩ ዛሬ ከጎኑ የሉም የሉም። ብዙዎችን አይተናል። ለእውነት መቆም ሲያቅታቸው ሲወድቁ አይተናል። እሱ ግን ይሄው እስከ ዛሬ ድረስ ለእውነት ቆሞ ዝንፍ ሳይል ብቻውን እስኪቀር ድረስ፣ ብቻውን እስኪቀር ድረስ እናውቃለን። ይሄንን እስኪቀር ድረስ ከማንም ጋር ለውሸት አልቆም አላመቻምችም፣ በቃ አላስመስልም በማለት ብቻውን እስኪቆም ድረስ እስከ ዛሬ ድረስ አለ። እሱ እኮ ስህተት ቢሰራ እኛ ምን ሰው ነው እሱን በፍጹም የፈለገ የምንወደው እውነት በመናገሩ ነው። እኔ ይኸው እስከ ዛሬ ድረስ ቲክቶክን download ያደረግኩት በሱ ምክንያት ነው። እስከ ዛሬ ድረስ አብሬዋለሁ። ውሸት ልሟገተው ማለት ነው። ሀሰትን ሲሰራ ባይ ልሟገተው ማለት ነው። ነገር ግን ዝንፍ ሳይል እስከ ዛሬ የቆመ ሰው የማቀው እሱን ብቻ ነው። ይሄ እውነቱ ደግሞ እግዚአብሔር ከእርሱ ጋር ነው። በእውነት ከእርሱ ጋር ነው። ያው ጌታ ይገስጻችሁ እናንተ በወንጌል ስም የምትነግዱ፣ በእግዚአብሔር ስም የምትነግዱ። ይሄ ራሱ እኮ የእሱን ማሳሰራችሁ አንዱ የሐሰተኝነት መገለጫ ነው፣ መገለጫችሁ ነው ይሄ እንጂ እውነተኛ ክርስቲያን እውነተኛ አገልጋይ ነኝ ባይ በፍጹም እንደዚህ አይነት ልብ የለውም። Even ቢሆን በእናንተ ላይ የሚናገረው ውሸት እንኳን ቢሆን ማለት ነው ቢሆን ልትከሱት እንትን አትሉም ነበር። እውነት በእናንተ ዘንድ ቢኖር ልትከሱት አይደለም መልሱ እንኳን አትሰጡትም ነበር።
ግን በቃ ሐሰታችሁ ነውራችሁን ስለሚያጋልጥባችሁ እናንተ በቃ ይኸው ታያችሁ። ምንም ደግሞ እከሌ እንኳን ተብሎ በእንትን ባትለዩ በቃ ትታወቃላችሁ። እዛ ዙሪያ እናንተ ከእናንተ መሀል አንድ ሰው ነው ይሄን ሊያደርግ የሚችለው፣ ወይም ደግሞ ተባብራችሁም ሊሆን ይችላል። ከእናንተ ውስጥ ነው። ግን ከእናንተ ውጪ በፍጹም አቤላ ምንም በቃ ሌላ ምንም ነገር የለበትም። የእናንተን ሐሰት ብቻ ነው የሚያጋልጠው። ይሄ ደግሞ የስህተታችሁ አንዱ ማረጋገጫችሁ፣ አውሬነታችሁ፣ ነፍሰ በላዎች መሆናችሁ፣ ከዘይት መሸጥ፣ በሐሰት ጸሎት፣ በሐሰት ትንቢት የሰዎችን ሕይወት ከመቅጠፋችሁ ሌላ አንደኛው የሐሰተኝነትን የሚያጋልጡ ሰዎችን ማሳሰራችሁ፣ መደብደባችሁ፣ ማሳፈናችሁ ከዚህ በፊትም እናውቃለን። ብዙዎችን እነ ታዱሻ የሚባሉትን ምን እንዳደረጋችሁ እናውቃለን። ብዙዎችን ስታንገላቱ እናውቃለን። እና ይሄ ደግሞ ያው መገለጫችሁ ነው። እናንተ በገንዘብ ትመካላችሁ፣ በጉልበታችሁ ትመካላችሁ፣ በኃይላችሁ ትመካላችሁ። ለእውነት ግን እግዚአብሔር አለ። ለእውነት እግዚአብሔር አለ። እናንተ እኛን ልትወክሉ በፍጹም አትችሉም፣ አትችሉም። ከእናንተ ጋር ተደምሬ እኔ የወንጌል አማኝም አልባልም፣ ጴንጤም አልባልም፣ ምንም አልባልም። እኔ የክርስቶስ ተከታይ ነኝ። ጌታ ይገስጻችሁ። እናንተ እንደዚህ ለነገሩ እኮ እዚህ ሚዲያ ሲያሳስር ያው የምናውቀው ከዚቹ ሚዲያ ነው የጀመረው። ወንድም ወንድሙ ጀመረው የታየው የምናውቀው ይሄን ተከትሎ ይኸው ነው። ስለዚህ እናንተ የምትሰብኩት የትኛውን ወንጌላችሁን ሰምተው ሰዎች ወደ ጌታ ቤት እንዲመጡ ነው። እናንተ እየወጣችሁ ወንድሞቻችሁን በዚህ በኩል የምታሳስሩ የምታስደበድቡ፣ ከዚህ በኩል ደግሞ ኢየሱስ ጌታ ነው፣ እንደዚህ ነው፣ ኑ ወደ ጌታ ኑ፣ በዚህ ጌታ እንዲሁኑ። ኧረ በጌታ በኢየሱስም እናንተ አትወክሉም፣ ጌታንም አትወክሉም። እናንተ ቤት ጌታም የለም። እናንተ ቤት ጌታም የለም። እንደዚህ የሚሉ ሰዎች ቤትም አትሂዱ። እነሱ የሚያምኑት ጌታ ሌላ ነው። በጌታ በኢየሱስ ስም የእኛ ጌታ ትሁት ነው፣ ትሁት ነው። ሲደበድቡት ሲወግሩት ጸጥ ብሎ ዝም ብሎ ራሱን አሳልፎ የሰጠ ጌታ ነው እኛ የምናመልከው። እንደዚህ አይነት እንደዚህ ይሄ እነዚህ ወንበዴዎች ናቸው። ወንበዴዎች ወንበዴዎች። እግዚአብሔር ይገስጽ። ማንንም አትወክሉም እናንተ። አይምሮ ያለ ሰው እንደዚህ አያደርግም። ሌላው ቀርቶ እናንተ ወንበዴዎች፣ የሰይጣን ተላላኪዎች ናችሁ። እግዚአብሔር ይገስጻችሁ።
አንድ ጊዜ ቆይ፣ ከታች ያለውን ልጅ ላስገባው። ልጁ ትህትና የለውም አለ እና ትህትና ከሌለው ታዲያ ወንጌላዊ ማን ነው? እስኪ ግባ። ማን?
በኢየሱስም አታስገቢያቸው፣ አታስገቢያቸው።
አይ አንዴ
No way፣ አታስገቢያቸው። በዚህ ሰዓት ከእነሱ ጋር ማውራት
ከታች ሲጽፍ ስላየሁት ነው። Prophet።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን።
ሁሉ መልካም አመሻችሁ።
እግዚአብሔር ይመስገን። ነቀላችሁት።
እንኳን ወጣ።
ታች እኮ
ከነዚህ ጋር እንዴት ነው የምናወራው? እነሱ እኮ ወንጌላውያን አይደሉም። ወንጌል የሚባል ነገር ያልገባቸው ነፍሰ ገዳዮች ናቸው። እኛ አናቃቸውም፣ አይወክሉንም።
አይ ቢገባ ምን ለመናገር ነው? ይሄ እኮ አሁን እኮ ምንም ሊሉ እኮ አይደለም የሚገቡት። ይሄ ለስድብ ለሆነ እንትን ነው እና አሁን ትክክለኛው ወደ መፍትሄው እንትን እንዲሆን ነው እንጂ ከዛ group ጋር እንትን ማለቱ ብዙ ጥሩ
ኧረ ከነዚህ ጋር ምንም ንግግር አያስፈልግም እንጂ እነዚህ ምንም እኮ ወንጌል የሚባል የሚያውቁ አይደሉም። እነዚህ ምንም ነገር ከአባታቸው ከሰይጣን ናቸው።
በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። እውነት ወንጌል ክርስትና ምን ያህል እንትን እያለ እንዳለ ነው የሚያሳየው እና መጽሐፍ ቅዱስ ነው እንትን የሚለው። እኔ ማለት መጽሐፉን ገልጦ ከእነሱ ጋር ማውራት ራሱ ከባድ ነው እና እኔ እንጃ ምን ብለን እንደ ወደ ታች ወርደን እንደ ጀማሪ ኢየሱስ ቀኝን ሲመቱ ግራህን ስጥ ብሏል እንበል ወይስ ምን እንደምንል ራሱ እኔ ግራ ነው የሚገባኝ። ሰገባህን መልስ ብሏል ጴጥሮስን ብለን ማለት ነው ያለብን። እና ለስሙ አገልጋይ ናቸው፣ ከላይ ያሉ ናቸው። የበደሉንን ይቅር በሉ ብላችሁ ጸልዩ ማለት ምን እንደሚባል ለምን ይሄ ነው የሆነው ማለት አሕዛብ እኮ አይደለም ወይ የማያምን እኮ አይደለም እያሳደደ ያለው፣ ክርስቲያን ነኝ የሚል ነው። ወንድም ነኝ በጌታ ድኛለሁ የሚል፣ ኢየሱስ ጌታ ነው ብሎ profile የለጠፈ ነው ሰውን እንትን እያደረገ ያለው። እና እኔ ማዝነው ምድሪቱ የገባችበት I don't know እንዴት እንትን እንደሚል ብቻ እየጸለይን ነገ ሲነጋ መፍትሄውን እግዚአብሔር መልካም ነገር እንዲያሰማን ነው። በቃ እኔ በጣም ነው የደነገጥኩት በእውነት ለመናገር። ማለት ይሄ this is mafia ካለ ሰው ወጥቶ በሰላም መግባት ካልቻለ፣ ስራውን ሰርቶ እንትን ካለ፣ ከቤተሰቦቹ ጋር ከልጆቹ ጋር ካልተገናኘ ይሄ ከባድ ነው። እና መፍትሄውን እንዴት እንትን እንደምንል አላውቅም። ያው እውነት ለመናገር ዝም ብዬ አእምሮ እያሰበ council ኡ ይመለከተዋል የሚመለከተው እንደ አይነት ነገር እንትን እያልኩ ነው። እና ማለት ጤነኛ ነው ወይ ጤነኛ ክርስቲያን ማለት ወንጌል የገባው አለ ወይ? ለምን ከስር የሚሳደብ ስንት እንትን የሚል አለ እና like ድብልቅልቅ ያለ ነገር ነው። ግን እነሱን ማስገባቱ ራስ ማሳመም ነው ለማለት ነው።
ልክ ነህ። እኔ እኮ ከታች ሲጽፍ ምን ሊል ነው እኮ አሁን እኔ እንደው አያፍርም። ያው ጉሮሯቸው ላይ ቆሟል። ለዛ እኮ ነው ጉሮሯቸው ላይ ስለተቆመ የገቢ ምንጫቸውን ነው እየዘጋባቸው ያለው። ለዛ እኮ ነው በቃ እንደውም ልናፈር ይገባል። እኛ ክርስቲያኖች ልናፍር ነው የሚገባው። አንድ ፓስተር ነብይ ነኝ በሚል እንግዲህ ነቢያትን የሚደግፉ ብዙ ስላሉ የማፊያዎች ደጋፊ ነው። ለዛ እኮ ነው ተነካክተዋል እርስ በራሳቸው። ወዴት ሄደ አቤት ትላል። እነሱ ጋርም አቤት እኮ ማለት አትችልም። ሁሉም የተነካኩ ናቸው፣ እውነት የላቸውም። ስለዚህ እኛ ያው ባለን አጋጣሚ መጮህ ፍትህ እያልን ጮኋለን። እግዚአብሔር ጣልቃ እንዲገባለት ደግሞ እንጂ ልናፈር በዚህ ሰዓት ልንሸማቀቅ ይገባል እንጂ በየ comment ኡ ላይ እየገባን ክፉ ነገር መጻፍ በጣም አስነዋሪ ነገር ነው። እውነት ለምደዋል ሌሎችን መሳደብ እና ያው እዚህ ቲክቶክ ላይ ገበናም ስንገልጽ የነበርነው እኛ ነን፣ ስናሳስርም የነበርነው እኛ ነን፣ ክፉ ስንናገርም የነበርነው እኛ ነን። አቤት በኢየሱስ ስም።
ያው
ወይኔ I think ለ expect ማድረጉ ብዙ ጠቃሚ አይመስለኝም አሁን ከእንዲህ እንዲህ ካሉ ሰዎች። ምክንያቱም እኔ
አንጠብቅም።
እንደ አንድ አሁን አንድ በህገ ወጥ መንገድ የታፈነን ሰው ለእንደዚህ አይነት ሰው ድምፅ ለመሆን የሀሳቡ ደጋፊ መሆን አይጠበቅብሽም። የእምነቱ ተመሳሳይ መሆን አይጠበቅብሽም። አንድ አይነት እምነት ልታምኚ አይገባም። በቃ ትክክለኛ ያልሆነ ነገር ከተደረገ whenever አንድ ህሊና ጤነኛ አስተሳሰብ ያለው ሰው ትክክል አይደለም ማለት የ moral stand ሊኖረው ይገባል። አልፎ ግን ሰው ለስድብ ከበቃ or እልልታ ካሰማ ከእንደዚህ አይነት ሰው ጋር መመላለሱ ምንም ጥቅም አይኖሩም። እንዲህ አይነቱን ሰው ተላልፎ የተሰጠው ለምን እንደሆነ ተረድቶ ማለፍ ይመስለኛል የሚሻለው። ከዛ ውጭ ግን የፕሮግራም አሁን የተቀመጥንበትንም ዓላማ እንዳንስት the fact በቃ ፍትህ ያስፈልጋል። ፍትህ ተጓድሏል። ለዚህ ደግሞ እየጠየቅን ነው። ወንድማችን ነው፣ በጌታ ወንድማችን ነው። ሲያልፍም በትንሹ ደግሞ ኢትዮጵያዊ ነው፣ ወንድማችን ነው። በኢትዮጵያ ሕግ መተዳደር አለበት። ቢያጠፋ በሕግ ነው መጠየቅ ያለበት። ሕገወጥ በሆነ መንገድ ከጓደኞቹ መካከል ተገፎ ተነጥሎ ተወስዶ ፍትሐዊ ባልሆነ መንገድ ያለ ሕግ ምንድን ነው ያለ ቁጭ ብለን እዚህ ጋር መንፈሳዊ መንፈሳዊ ነገር ልንጫወት አንችልም። ምክንያቱም ይሄ ትክክል አይደለም፣ ትክክል አይደለም። በቃ ሰው አእምሮ ካለው ሰው ሰብአዊ ከሆነ ይህንን ትክክል አይደለም ማለት አለበት። ምንም አይነት የሀሳብ አንድነት አያስፈልግንም ከአቤል አቡና ጋር አሁን ይህንን ለማለት በሁሉ ጉዳይም ተስማምተን አይደለም እንደዚህ እንዲህ ያሉ ነገሮችን የምናወራው። ማንም ሰው ቢሆን አይደለም ሌላ አንድ የሙስሊም እምነት ተከታይ ይሄ ተደርጎበት ቢሆን ኖሮ same thing ነው የምናደርገው። የተለየ ነገር አናደርግም። ሰው ጭንቅላ አእምሮ እንዳለው ሰው ትክክል አይደለም ማለት ያስፈልጋል። በቃ እንዲህ ያለውን ነገር አንደኛ ሕግ ባለበት ሀገር ሕግ የሌለ ማስመሰል ትክክል አይደለም። ሁለተኛ ደግሞ እንዲህ ያለ በእግዚአብሔር ስም የሚሰራ ሸፍጥ፣ ጉልበተኝነት፣ አመፅ ደግሞ ከእግዚአብሔር ወንጌልም ከእግዚአብሔር መንግስትም አንጻር የምንፈራው ነገር አይደለም። By the way ፊት ለፊት የምንጋፈጠው ነገር ነው። ምክንያቱም ዞሮ ዞሮ እኔም ለእውነት ስቆም እንደ አቡና ወጥቼ ፊት ለፊት እንደዚህ ስጋፈጥ እኔም ላይ የሚደርስ እናንተም ላይ የሚደርስ ሁላችን ነገር ላይ ሁላችንም ላይ ነገ ተመልሶ የሚደርስ ነው። So ነግበኔ የሚባል አስተሳሰብም ያስፈልገናልና አንዳንዴ አቡና ላይ ስለደረሰ ወይ ደግሞ እኔ ላይ ስላልደረሰ አይደለም አንድ ነገር ትክክል አይደለም የምንለው። በቃ ምንም ነገር በራሱ ምንም ሌላ ነገር አያስፈልገንም፣ ሌላ background አያስፈልገንም ለማለት ነው። So no ማለት ያስፈልጋል። ትክክል አይደለም፣ በቃ በጊዜ መፍትሄ ያስፈልገዋል። ለዚህ ደግሞ ድምፅ ያስፈልጋል። ማንም ሰው ጤነኛ የሆነ ሰው ድምፅ ሊሆን ይገባል። ምክንያቱም በቃ አቡናን በህግ መጠየቅ የሚፈልግ ሰው በህግ መጠየቅ ይችላል። እዚህ ጋር I think ማንም ሰው በህግ ተጠይቆ ቢሆን እዚህ ወጥቶ እንደዚህ አይልም። ምክንያቱም አግባብነት ባለው መንገድ በህጋዊ መንገድ defend ያደርጋል ራሱን ችሎ መቆም የሚችል ሰው ስለሆነ። ግን እዚህ ጋር በጉልበት ነው የተወሰደው፣ ታፍኖ ነው የተወሰደው፣ ከጓደኞቹ መካከል ከተማ መሀል ነው የተወሰደው። ትክክል አይደለም፣ በቃ ጤነኛ አይደለም አወሳሰዱ ሙሉ ነገር። ስለዚህ ይህን ደግሞ ያዩ የአይን ምስክሮች አሉ እዚህ መካከል። No እዚህ ጋር ወጥተን አሁን እዚህ ቁጭ ብለን ሌሊታችንን የምናቃጥለው ወንድማችን ላይ የደረሰው ነገር እኛ ላይ እንደደረሰ ስለምናምን ልክ ትክክል አይደለም ማለቱንም ፍትህ ለአቤል ማለቱንም መቀጠል አለብን። ከዛ ውጭ ግን ከእንደነዚህ አይነት ሰዎች ጋር አእምሯቸውን ከሸጡ ሰዎች ጋር ብዙ መጨቃጨቅ አስፈላጊ አይመስለኝም። እነሱን ignore them ለማለት ነው። ወይም የተባረኩ።
አሜን። ተባረክ ኤርሚ።
ተባረክ ኤርሚ። እኔም ላክልበትና እኔ እንደዚህ አይነት ሰዎች አተካራ አልገጥምም ከ friend ማለት ነው። ምንድነው መጽሐፍ ቅዱስ ሲናገር ከዝሙት ሽሽ ነው የሚለውና እነኚህ የተበከለ mentality ያላቸው ሰዎች ናቸው። እውነትንም ለመስማት የማይፈልጉ ለዚህ ዓለም ነገር የተሰጡ ለሴጣን ሀሳብ ተላልፈው የተሰጡ ስለሆነ አሁን በዚህ motive ላይ ሆነን እንደዚህ አይነት አተካራ ውስጥ መግባት ከነሱ አስፈላጊ አይደለም። ያሰጧችሁ ልጆች ተባረኩ። አንድ ይሄንን ነው። ሁለተኛ ቤተክርስቲያን አካል ነው። ወንድማችን የቤተክርስቲያን አካል ነው፣ አካላችን ነው። እንደ መጽሐፍ ቅዱስ አካላችን የቤተ ክርስቲያኒቱ አካል ስለሆነ አካላችን መጽሐፍ ቅዱስ ሲናገር አንድ ጣት ብትታመም ሙሉ አካላትን ያማልና ስለታመምን ነው እዚህ ቁጭ ያልነው፣ ስላመመን ነው፣ ስለ ወንድማችን ስለተሰማን ነው። ምክንያቱም የተደረገበት ነገር ህገ ወጥ ነው። ምክንያቱም በዚህ ሌሊት ስራ ሰራተኛ ከቢሮ በወጣበት ሰዓት አፈና ተደርጎበት ነው። ታስሮም አይደለም ታፍኖ ነው የተወሰደውና ይሄ ቤተሰብ ያለው ልጅ ነው፣ አድራሻ ያለው ልጅ ነው፣ ከተማ ውስጥ አዲስ አበባ ተወልዶ ያደገ ልጅ ነውና እንደዚህ አይነት ወንጀል ነው የተፈጸመበት። ይሄ ወንጀል ነው። ለዚህ ነው ፍትህ ለመጠየቅ በዚህ እኩለ ሌሊት ቁጭ ያልነውና አንዳንድ ጊዜ አእምሯችሁን በሌላ ነገር የተሰለባችሁ ወገኖች በቃ አትምጡ እዚህ። ይሄ የእናንተ አካል አይደለም። ይሄ እናንተ ከኛ ጋር አንድ አይደላችሁም። በቃ እናንተንም ወደሚመስለው ሂዱ። ይሄ እዚህ ጋር ያዘነ እዚህ ጋር አካሉ የጠፋበት ማህበረሰብ ነው ያለውና ስለ አካላችን ነው እኛ እዚህ ሀዝነን ቁጭ ያልነው ውስጣችን ተሰምቶ ነው ያለነውና please ራሳችሁን ለክፉ ደግሟችሁ አሳልፋችሁ አትስጡ። ሌሎቻችሁ እንደተባለው ምክንያቱም ይሄ ነገር እንደ ቀላል ነገር አትመልከቱ። ምክንያቱም በጣም ነው የሚያስጠላው እንደዚህ አይነት ይሄ ገንዘብ ከአንዱ መንግስት ክርስቶስ ሲያስተምር ምንድን ነው? ሁለት መንግስት አለ፣ ለሁለት ጌቶች መገዛት አትችሉም ነው። ይሄ አንዱ ጌታ ነው እንግዲህ ተነስቶ ወንድማችንን እንደዚህ እያደረገ ያለው ይሄ የዚህ ዓለም ጌታ የገንዘብ ጌታ የሆነው ነውና፣ ስለዚህ ባላችሁት የሚዲያ አካል ለምታውቁት share አድርጉ፣ ስለ ወንድማችን ድምፅ ሁኑ ለማለት ነው። ተባረኩ። ወይዬ።
ተባረክ ፍቅሻ። የገባችሁ ሰዎች አላችሁ፣ ሀሳብ መስጠት ከፈለጋችሁ መናገር ትችላላችሁ።
እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም ወንድምና እህቶቼ። ምን ሆኖ ነው አቤሉ?
እንግዲህ ፖስተዋል እነ ጀርሚዬ ከዛ በፊት ቀድሞ እንደሚታሰር ያው አንዳንድ ነገር አይቶ ስለነበረ እዛ መስቀል ሚዲያ ላይ መጥተው ስለነበረ እና ያው ፖስቷል። አልታወቁም። መጥተው ነው አፍነው በመኪና ይዘውት የሄዱት። ወዴት እንዳለም አይታወቅም። የሆነ ቪዲዮ ሰርቶ ነበር እና እዛ ላይ የተሰራው እንግዲህ እዚህ ጋር ስሙ መጥራት አልፈልግም። እሱ ነበር ወደዛ የመጣው ከመታሰሩ በፊት። ያው ከዛ በኋላ ተከታትለው አስረድተውታል። እሺ ተፖስቷል። ግን anyhow ለማንኛውም ጀርሚ ላይ ያለ የተለያዩ ሰዎች ፖስተውታል። ሀሳቡን እዛ ላይ ታገኙታላችሁ።
እሺ thank you። በጣም ነው ያዘንኩት። ይህ ባለቤቱን ቁጥር ደግሞ የለኝም፣ የእሱ ብቻ ነው ያለኝ እና ደወልኩ መጀመሪያ ሳይ ስልኩ አይጋ እንትን አይልም። Okay, thank you፣ ተባረኩ። እሺ።
እሺ እናመሰግናለን። ጸልዩለት፣
የእኔ እህቴ ይቅርታ አንዴ፣ አሁን ስትናገሪ ማለት ምናልባት እንደ ማስተካከያ አሁን ታስሯል ስትይ like የሆነ ወንጀል ሰርቶ የሆነ ነገር አድርጎ ሰው ሲታሰር ነው ማለት በቃ ፖሊስ ጣቢያ ሊሆን ይችላል፣ ፍርድ ቤት ብቻ የሚታሰርበት ቦታ ታስሯል የሚባለው። ይሄ ግን መታፈን ነው። ስለዚህ የማይታወቁ ሰዎች አፍነውታል ነው እንትኑ ማለት እንደዛ ቢሆን ማለት መታሰር የሆነ ህጋዊ የሚመስል ፖሊስ ምናምን ሊያስር ይችላል። ታስሮ አይደለም። አሁን ይሄ በማይታወቁ ሰዎች ታፍኖ ነው። ስለዚህ more በዚህ ሀሳብ ቢገለጽ ጥሩ ነው እላለሁ።
ታግቷል።
Thank you። እሺ።
በማናውቀው ሰው ነው የታገተው። እንግዲህ ጸልዩለት፣ እንጸልያለን። በጣም ያማል፣ በጣም እንጸልያለን። ፈጣሪ ወደ ልጆቹ
እሺ፣ እግዚአብሔር ይባርክ።
አሜን። ቀጣይ መናገር ትችላለህ ወንድሜ።
እንዴት አመሻችሁ? ሰላም አመሻችሁ።
እግዚአብሔር ይመስገን።
ያው አንዳንዴ እኛ ሀገር ላይ በአበል አቡና ብቻ አይደለም እየተለመደ መጣና ህጋዊ ሆነ። ይሄ አበል አቡና ግን ያው መብቱ አይደለም ወይ ያወራቸው ነገሮች? ለምሳሌ ለእኔ ድምፅ ሆኖልኝ ያውቃል። ለማንም ሰው ልክ ያልሆነ ነገር ሲፈጠር ድምፅ ይሆናል። አንዳንዴ አበል አቡና ልክ አይደለም ካሉ ያው ያለመከተል መብታቸው ነው። የሚያነሳቸው ሀሳቦች ካላስጨነቋቸው በስተቀር እነሱ ልክ ከሆኑ ልክ የሆኑትን ለህዝብ በራሳቸው ነገር ነው ማስረዳት ያለባቸው። ግን ያው እኛ ክርስትናው ወዴት እየሄደ እንደሆነ ባናቅም ፍትህ የምትይው በፍትህ አካል እጅ ላይ ላለው ሰው ነው። አሁን ይሄ ሰው በማን እጅ እንዳለ አይታወቅም፣ ማን እንደወሰደ አይታወቅም። ስለዚህ ገንዘብ ያላቸው ሰዎች ራሳቸውን የወንጌል አማኝ ብሎ የሚጠሩ ሰዎች፣ ወንጌል ሰባኪ ነን፣ የእግዚአብሔር መምጫ አብሳሪ ነን የሚሉ ሰዎች ሁለት መንግስትን ስለሚደግፉ ምናልባት ገንዘብ ስላጡ ገንዘብ የሚሰሩበትን መንገድ ስለሚናገር፣ እኔ ግን ለእኔ የሚገባኝ እውነት ምዕመናኑ ይሄን ያህል አይረዳም ወይ? ሰው አይረዳም ወይ? ይሄ እንዲህ ነው። አንዳንዴ እኮ እኔ የተነገረልኝ ነገር ካልሆነልኝም እኮ ይቃወማለሁ። ግን የእግዚአብሔር መንግስት ገንዘብ አይደለም። የእግዚአብሔር መንግስት ይሄን አይደለም። አሁን እኛ የምናየውን አይደለም። እኔ ኦርቶዶክስ ሃይማኖት ተከታይ ነኝ። ግን አንድ ወቅት ላይ የሆነ ጉዳይ ገጥሞኝ እጅግ በጣም ብዙ ጊዜውን ሰጥቶ አውርቶ እውነት እስከሚወጣ ድረስ ሆኖልኝ ያውቃል። የእውነት ሰዎች ከሆንክ already እንዴት ይጋፈጣለህ? ትመጣለህ። ግን አቤል አቡና አሁን ባለበት ሁኔታ ላይ እግዚአብሔር ያለውን ነገር ያቅልልለት እንጂ ሰዎች ገንዘብ ከፍሎ፣ ሰዎች ልብስ አልብሶ፣ ሰዎች መኪና ተከራይቶ ይዞ መጥቶ ሰውን አፍነው ከወሰዱ ነገ በኔ የሚል ሰው ነው እዚህ ላይ ማገዝ ያለበት። ነገ በኔ ክርስትና የሚያሳፍስ ከሆነ፣ እውነት መናገር የሚያስገድል ከሆነ ነገ በኔ ነው መሆን ያለበት። ምን ያህል አቅም ምን ያህል ጉልበት በገንዘባቸው ሊያደርጉ እንደሚችሉ ማሰብ ነው። እኔ በጣም ነው የደነገጥኩት። በቃ ምንም ያላደረገ ሰው፣ ምንም ያላደረገ ይህን ያህል እኛ መጽሐፍ ቅዱስ አናነብም ወይ? እንደ መፍቱ እኮ ነው። ለምሳሌ ውሃ መሸጥ ልክ አይደለም ቢል ይሄ ሰው መፍቱ ነው። እንዲህ ማድረግ ልክ አይደለም መፍቱ እኮ ነው። እውነታውን እኮ ነው። እንደ ክርስትና የሚከተል ሰው እውነትና ውሸትን እንኳን ማጣራት አልቻለም። ይሄን ያህል ይሄ ልጅ እኮ ምን የሰራው ሙሉ ቪዲዮዎችን እኮ ማየት እንችላለን። ምን የሰራው ነገር አለ? አሁን ተያዘ በሚለው ቪዲዮም እኮ ቪዲዮ ሲሰራ አይተናል እኮ እኛ። እውነት አይደለም ወይ እንዴ? እኔም እኮ ይናገራለሁ። ደስ ስለው ኦርቶዶክስ ደስ ስለው ጴንጤ እየሆነ የሚቀያየር ሰው እኮ ለምን እንዲሆናል ብዬ ቪዲዮ ሰራለሁ እኮ። ግን እውነት ለመናገር አቡና ሊያሳስረው የሚችል ነገር አለ በዚህ ምድር ካለ? ምንም። ብቻ እግዚአብሔር ያቅልልለት።
እውነት እኮ ነው። ፍትህ የምንለው መጥተው መጥሪያ ሰጥተው ትፈለጋለህ ተብሎ ለሄደ ወይም ነው ፍትህ ልንል የምንችለው መንግስት ላሰረው ሰው። Okay እሺ፣ ታውኩት። ቆይ አንዴ መለሳለሁ። ወይንዬ።
እሺ። ጌታ ከሱ ጋር አለ። ከባድ ጊዜ ነው እኮ ኢትዮጵያ ውስጥ በጣም እኮ እንደው። እርቾ ሀሳብ መስጠት ትችያለሽ።
እሺ፣ አመሰግናለሁ። እሺ፣ አመሰግናለሁ። እኔ የኦርቶዶክሳዊ እህታችሁ ነኝ። አቤላን ብዙ ጊዜ የማውቀው ወንድማችን ነው። የግድ የሃይማኖት መመሳሰል አይጠበቅብንም። ሰው መሆን ብቻውን በቂ ነው። በተቻለ መጠን ሁላችንም እዚህ ውስጥ የምንችለው repost ቪዲዮቹን፣ post የተደረገው ቪዲዮ repost እናድርግለት፣ information ኑን ለሰው እናዳርስ፣ ዝም አንበል። በተቻለ መጠን በየቤቱ information መስጠት ተገቢ ነው። በዚህ እዚህ ውስጥ ያላችሁ ሁላችንም በተቻለ መጠን repost share እያደረግን information ኑን ለሁሉም ሰው ብናጋራ ጥሩ ነው። በተረፈ አስበው ይሄ የመጀመሪያ ጊዜም አይደለም። ከዚህ በፊት I think በወንድማችን አማን ላይም እንደዚህ አይነት ነገር ተደርጓል። ሰው የሚቀጥል ነገር ነው፣ የሚታይ ነገር ነው። ያው ግልጽ ነው።
ግን በተቻለ መጠን የግድ እንደዚህ የግድ ወንድም በሃይማኖት መቀራረብ መመሳሰል ምናምን በሚለው ምናምን ሳይሆን just as human being ነው ማሰብ ያለብን። ማናችንም ለሰው እንደ ኢትዮጵያዊነት እንደ ሰውነት መቆም አለብን። Plus ደግሞ በጣም ሀቀኛ ልጅ ነው። በጣም ነው የምወደው እውነት ለመናገር ብዙ ነገሩን ለረጅም ጊዜ የማውቀው ሰው ስለሆነ please ብታውቁትም ባታውቁትም ለእውነት ለሀቅ እንቁም ነው የምለው። እኔ I feel so bad፣ በጣም ተሰምቶኛል ከልቤ እውነት ቪዲዮን ካየው ጀምሮ ጥሩ ስሜት አልተሰማኝም። ለቤተሰቦቹ የምታውቁ ካላችሁ እየደወላችሁ support አድርጓቸው። እኛም በጸሎታችን እናስበው። ይህ ለማለት ነው የገባሁት። Thank you።
እሺ፣ thank you ወይንዬ፣ ይሰማል? ትሰሚኛለሽ?
አዎ፣ እሰማሻለሁ።
እስቲ ጠዋት ላይ መልሱን እስክናገኝ ድረስ ለዛሬ live ን ይበቃልና ነገ የሚመጣውን ውጤት እናያለን። ነገ ጠዋት ሰዎችን እያናገሩ ስለሆነ ነገ ጠዋት እንነጋገራለን። ለዛሬ ሁላችንም post እናድርግ። እንዳለችው እህታችን post እናደርጋለን። ትንሽ ቆይተሽ ልንዘጋው ብዬ ነው። ምንም ገባሽ? የት ነው እንዴት ነው የሚለውን
እሺ፣ አብራችሁን የነበራችሁ tap tap ያደረጋችሁ ከጎናችን የቆማችሁ ጌታ ኢየሱስ ክርስቶስ ይባርካችሁ። ስለ እውነት የቆማችሁ አሁንም በቤታችሁ ጸልዩለት። እግዚአብሔር ለቤቱ እንዲያበቃው፣ እግዚአብሔር ጣልቃ እንዲገባ፣ የእግዚአብሔር እጅ ከእሱ ጋር እንዲሆን፣ እግዚአብሔር ከአመፀኞች ከጉልበቶች እጅ ፈልቅቆ እንዲያወጣው፣ የእግዚአብሔር ምሕረት ከእሱ ጋር እንዲሆን በቤታችሁ ጸልዩለት። እንግዲህ ያለውን ነገ information ሲያደርጉን inform ሲያደርጉን እንወጣለን፣ እንናገራለን። ይህንን ነው ምለው። ተባረኩ። ወዳችኋለሁኝ። ተባረኩ ሁላችሁ።